ከተራ፣ አዎ፣ ከተራ ማለት መክበብ ወይም ከተረከበበ መክበብ ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዮርዳኖስ ወንዝ በመጣበት ሰዓት አሚሃ መጽአ እግዚእ ኢየሱስ እምገሊላ ውስተ ዮርዳኖስ። ያን ጊዜ ይላል ጌታችን ኢየሱስ ክርስቶስ ከዮርዳኖስ ማነው ከገሊላ ወደ ዮርዳኖስ ወንዝ መጣ። ከመ ይጠመቅ እምኀበ ዮሐንስ፣ በዮሐንስ እጅ በእደ ዮሐንስ በማየ ዮርዳኖስ ይጠመቅ ዘንድ ወደ ዮርዳኖስ መጣ። ያን ጊዜ ያለውን ሊቃውንት ሲተረጉሙት ምን ይላሉ? ዮሐንስ ያጠምቅ ነበርና ለንስሐ ጥምቀት የኃጢአት ስርየት የሚሆን ለክርስቶስ ምቹ ሰውነት ምቹ ገላ አድርጎ ለማቅረብ ዮሐንስ ያጠምቅ ነበርና ያን ጊዜ ያሉት እሱን ነው። እና ኢየሱስ ክርስቶስ ወደዚያ ሲመጣ ትንቢት ተነግሮለት ሱባኤ ተቆጥሮለት አባቶቻችን ነቢያት ትንቢት ተናግረዋል፣ ሱባኤ ቆጥረዋል። በውሃ እንደሚጠመቅ ዮሐንስ እንደሚያጠምቅ አምላክ በዮሐንስ እጅ እንደሚጠመቅ ብዙን ጊዜ ተናግረዋል። እነ ቅዱስ ዳዊትም እነ ቅዱስ ሕዝቅኤልም ሌሎችም አባቶች ተናግረዋል። ስለዚህ በተነገረለት መሰረት ክርስቶስ ወደ ዮርዳኖስ ሲመጣ ግን ባህሩ ሸሽቷል። ሰዎች ዙሪያውን ባህሩን ከበውት በዚያ እየተጠመቁ ነበር። ክርስቶስን ባህር ባየች ጊዜ ባሕርኒ ርእየት ወጐየት ወዮርዳኖስኒ ገብአ ድኅሬሁ፣ ባህር ወደ ኋላዋ ሸሸች፣ ዮርዳኖስም ሸሸ ይላል። እና ሰዎች ዙሪያውን ከበው ሊጠመቁ ዮሐንስም ያን ጊዜ ያጠምቅ ነበርና ከተራ ማለት ከቦ መጠመቅ፣ በአንድነት ተሰባስቦ በባህሩ አካባቢ መገኘት ነው። በዚያውም ላይ ደግሞ እሳትና ውሃ ክርስቶስ ወደዚያ ሲመጣ ማይ ኀበ የሐውር ጸበቦ፣ ውሃውም የሚሄድበትን አጣ፣ ጠበበው፣ መሄጃ ቦታ አጣ፣ አምላኩን አውቆ። ስለዚህ እሳትና ባህር ወደኋላ ሸሽተዋል። ስለዚህ ከተራ ማለት መክበብ ነው። ከበው አባቶቻችን ዮሐንስ ያጠምቅ ነበርና ያን ጊዜ ኢየሱስ ክርስቶስ ወደዚያ መጣ ነው። ከተራ ይህንን የሚመስል የመጽሐፍ ቅዱስ አስተምሮ ወይም ትውፊትም ያለው ነው።